በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share አድርጉ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። ይህንን ትምህርት ለብዙ ሰዎች እንዲዳረስ እናድርግ። በቀጥታ ወደ ትምህርታችን እንሄዳለን።
እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ ባይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ክርስቶስንም ለምድራዊ ሀብት ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች ነን ይላል ቅዱስ ጳውሎስ። ይሄንን ይላል። ልክ ኢዮብን ሚስቱ እግዚአብሔርን ስደብና ሙት እንዳለችው፣ እግዚአብሔር ከዚህ በላይ ምን ሊያደርግ ነው? ስደበውና ሙት እንዳለችው ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። አሁን መለወጥ መፈለግ የለብንም። አሁን ቅዱስ ላንሆን እንችላለን። አሁን ላንለወጥ እንችላለን። ደግሞ እድገታችን እኛ እየለካ ነው የሚመዘን ሚዛን አይደለም። አንድ ጥያቄ ልጠይቃችሁ እንዴ? ከእናንተ መካከል ቁመቱ ሲያድግ አይቶ የሚያውቅ አለ? እስኪ አይቶ የሚያውቅ በሞት ያለ እንዴ? በፍጹም የለም። እናቶቻችን አይተው ያውቃሉ? እንደው ልጁ አንገቱ መዘዝ ሲል ቢያዩት አይደነግጡ? እኔ እደነግጣለሁ። መዘዝ ቢል እንደ እባብ ይደነግጣል። ልጁ አንገቱ መቼ እንደጨመረ አናውቅም። ወገቡ እንዴት እንዳደገ አናውቅም። ዝም ብሎ አድጎ ነው የምናገኘው። በጣም ነው እኮ የሚያስደንቀው። አድጎ ነው የምናገኘው። አሁን ዘር ዘርታችሁ፣ እውነቴን እኮ ነው የምነግራችሁ። ዘር ዘርታችሁ እስኪ እንዴት እንደሚበቅል ልየው ብትሉ በፍጹም አታዩት። በቅሎ ነው የምታዩት። ባትሪ እያበራህ እዚያው ብትቀመጥ ቁመቱ ሲጨምር አይታይም። በቃ አዝመራው አድጎ ነው የሚገኘው እንጂ ሲያድግ አይታይም። እድገታችን እኛ እያየነው ላይሆን ይችላል። ምንም የተለወጥኩት ነገር የለም እኮ፣ እማራለሁ፣ አስቀድሳለሁ፣ ቤተክርስቲያን ሄዳለሁ፣ ገዳም እዞራለሁ፣ ምን እላለሁ፣ ምንም እኮ ያመጣሁት ለውጥ የለም። አንተ የምታውቀው ደግሞ አንዳንድ ሰው አሁን መመጻደቅ የጀመረው ምንድን ነው? ህዝቡ በስብከት አይለወጥም። እግዚአብሔር ከዚህ ትዕቢት ይሰውረን። በእውነት እንዴት ነው የማይለወጠው? አንደኛ እንደዚህ ያለ ትዕቢት ሰው እንዳላደገና እንዳደገ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። በምን ታውቃለህ እንዴ? ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግስተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም። እናማ ገበሬው ሳያውቀው ዘር እንደሚያድግ የሚሰብከው ሳያውቅ ተሰባኪው ያድጋል። እኛም ሳይገባን አድገን ይሆናል። ስለዚህ ለውጣችንን ማረጋገጥ የለብንም፣ የቀረንን ለማስተካከል ነው እንጂ። የጸሎታችንና ደግሞ የልፋታችን ፍሬም አሁን ማጨድ መፈለግ የለብንም። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን።
ለአባታችን ለአባ ገብረ ኪዳን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት።
እኔ ኦርቶዶክስ የሚለው ነገር አላውቀውም ነበር፣ አላውቀውም ነበረ። በስመ ኦርቶዶክስ ነኝ፣ ቤተክርስቲያን እሳለማለሁ ምናምን፣ ግን ጠለቅ ያለ knowledge አልነበረኝም። አሁን ግን ቢያንስ ትንሽ ነገር አውቄያለሁና እውነት ኦርቶዶክስ በመሆኑ ይኮራለሁኝ። በጣም ነው ደስ የሚለኝ እና አሁን ነው ሙሉ ኦርቶዶክስ መሆኔን ደግሞ ያወቅኩት። ከዚህ በላይ ከዚህ በፊት የውሸት ኦርቶዶክስ፣ ይሄ ተላላፊ ኦርቶዶክስ ተላላፊ የለጠፈ መኪና ላለው በኋላ ነው ታርጋ የሚወስደው። ተላላፊ ነበርኩኝ እና ተላላፊነት ሆኜ ዝም ብሎ በልማድ የሚመጣ ነገር፣ እናቱ ኦርቶዶክስ ነው፣ ልጁም ኦርቶዶክስ ይሆናል። ግን ትምህርት የለም፣ እውቀቱ የለውም። እና ቤተክርስቲያን ከቀብር ውጭ ሄጄም አላውቅም። እና ብዙ እውቀት አልነበረኝምና ለዚህ ስላበቃችሁኝ አመሰግናችኋለሁ።
ክርስትና ስምን ታውቃለህ?
ኃይለ ማርቆስ ነኝ።
ኃይለ ማርቆስ።
አዎ።
አንቺስ?
ገነተ ማርያም።
እርሶስ?
ፍቅርተ ድንግል።
እንግዲህ እነዚህ ስሞች ገና በመቃብሩ ጊዜ የሚታሰቡ ናቸው። ሲሞት ክርስትና ስሙ ማን ነው ይላሉ ንስሐ አባትም። ከዛ ክርስትና አባቱ ማለት ክርስትና ስሙ ነፍሲ ማር ለመባል ከሞት በኋላ የሚጠራ ስም ነበረ።
ትክክል ትክክል። ለዛ ነው የሚያስፈልገው። አሁንም ሳየው ብዙ ጊዜ እንደዛ ነው። ለፍታት ነው እንጂ ማንኛውም ኦርቶዶክስም አሁን ቅርብ ጊዜ ነው ስሜ የተጠራልኝ። በየቀኑ ጸበል ስጠመቅ ጋሽላ ቀጠሩልኝ። እኔ ያው ለመቃብር ነበረ ለፍታት ነበር የሚጠራው።
አሁን አውቀው ፍታት ቢጠራ ጥሩ ነው።
አዎ።
በንብርክኬ ነበር የሚሄደው። ወገቤ ተሰብሮ በንብርክኬ ነበር የሚሄደው። እንዲሁ ባዶ እጄ መሄድ አልችልም። እሳቸው እየጸለዩ ጠበል እያጠመቁኝ ይኸውና ዱላዬን ጥዬ ቆሜ እሄዳለሁኝ።
ቤተሰብ ናችሁ?
ቤተሰብ ነን። አዎ።
ለሚያነቁን ለሚያበረታቱን አባታችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት።
እናንተን ለማዝናናት አይደለም እዚህ የምንመጣው፣ ለማሳቅ አይደለም፣ ለመቀለድ አይደለም ብንመጣው። በክርስቶስ መከራ ልናሰቃያችሁ ነው እዚህ የምንቆመው። ወንጌል ብለን የምንጠራው እሱን ነው። ጠዋት እንደገለጥኩት ለቅሶ ነው ትዝ የሚል፣ መከራ ነው ትዝ የሚል። ያ ማለት ደግሞ ከዚህ ዓለም መውጣት፣ መለየት፣ ከርኩሰት ማምለጥ ማለት ነው። ወንጌል የሚባለው ይሄ ነው። ብስራት ሲነገር፣ ደስታ ሲነገር ፈንጠዝያ አይደለም። ሰማያዊውን ዓለም ለመውረስ በዚህ ዓለም እያዘኑ እየተከዙ መኖር ነው። ቅዱሳን እንደሱ ነው የኖሩት። እመቤታችን እንደዛ ነው የኖረችው። ክርስቶስ የሚያሳየን ይህን ነው። ቅዱስ ጳውሎስ እንደዚህ ነው ያለው፣ እኔ ክርስቶስ እንደምመስለው እናንተም እኔን ምሰሉ። በምን መስሎታል ቅዱስ ጳውሎስ? እያዘነ ቁጹረ ገጽ ሆኖ ነው የኖረው ቅዱስ ጳውሎስ። ልክ እንደ ዮሐንስ ወልደ ነጎድጓድ እያለቀሰ ነው የኖረው፣ እያዘነ ነው። ዮሐንስ ያሳየን ይህን 70 ዓመት ሙሉ፣ 70 ዓመት የክርስቶስን መከራ አይቶ 70 ዓመት እያለቀሰ ነው የኖረው። እንዲያውም ሊቃውንቱ ሲናገሩ እንባውን ጨርሶ ደም አልቅሷል። ደሙን ጨርሶ እይ አልቅሶ ደርቆ ነው ዮሐንስ የተጠራው። ዮሐንስ እንደዚህ ነው፣ እንዴት ብለህ ትስቃለህ የክርስቶስን መከራ እያሰብክ? እንዴት አድርገን ምን ጊዜ አግኝተን? ወንጌል የምንለው ይህንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንም ይህንን ነው እንጂ ልንቀልድ አይደለም። ምናልባት በጣም ብዙዎች ወንጌልን መስማት የሚፈልጉት በተለያዩ ስለ ሽንኩርት ማውራት፣ ስለ ጓዳ፣ ስለ ጎድጓዳ፣ ስለ ዘይት። እዚህ ፊልም ልንሰራ አይደለም የምንመጣው፣ ድራማ ለመስራት አይደለም የምንመጣው። ጊዜ የለንም ለዛ። መድረኩም አይፈቅድም፣ ቤተክርስቲያኗም አትፈቅድም። ቅዳሴ ሳቅ የለውም፣ ማህሌት ሳቅ የለውም፣ ሰዓታት ሳቅ የለውም። አንድ ማህሌታዊ መሪ ጌታ ስቡህ ብሎ ቆሞ ሰላም ጸፍቶ እስከሚወጣ ድረስ ያለው ጊዜ የሚሳቅበት አንድ ቦታ የለም። በቃለ እግዚአብሔሩ ተሰቅሎ ነው የሚቆየው፣ ተቸንክሮ ነው የሚቆየው፣ እየተገረፈ ነው የሚቆየው፣ ራቁቱን በእግዚአብሔር ፊት ነው የሚቆየው። የቤተ ክርስቲያኗ ስርዓት ይሄ ነው። ሰው እየፈለገ ያለው ቀልድ ከሆነ እሱ አይደለም ወንጌል። ሰው እየፈለገ ያለው ድራማ ተውኔት ከሆነ ወንጌል እሱ አይደለም። ክርስቶስ እሱን አላስተማረንም። ስለዚህ ምንድን ነው ወንጌል ብለን መጀመሪያ እዚህ ላይ ነው መግባባት ያለብን። እና ብዙዎች ይህንን ስለማናደርግ ነው በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲናገሩ ትምህርታቸው ይከብዳል፣ ይወጋል እንደ ችንካር። ምክንያቱም ጌታችን ያስተማረን ራሱ ጌታ ያሳቀበት ጊዜ የለም፣ የሳቀበትም ጊዜ የለም። እና ይህንን አርአያ አድርገን ምሳሌ አድርገን አብነት አድርገን ስለምንናገር እንደነሱ ስለማንዘል በዚህ ምክንያት ነው ወንጌል አላስተማረችም ብለው የሚገልጡት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተግባርም በቃልም በሕይወትም ወንጌልን የምታስተምር ሁላችንም የምንመሰክርባት ናት። የአባቶቻችን በረከት ከሁላችንም ጋር ይሁን።
የደብረ ታቦር በዓል ምሳሌነቱ እጅግ በጣም ብዙ ነው። እንግዲህ ሃይማኖታዊ ዳራውን ማየት ያስፈልጋል የሚል እምነት አለ። ይኸውም በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ጌታችን ደቀ መዛሙርቱን ጠየቃቸው። ጥያቄው ምንድን ነው የሚለው የሰው ልጅ ሰዎች ማን ይሉታል ብሎ ስለ ራሱ ይጠይቃቸዋል። ግማሹ ኤርሚያስ ነው ይልሃል፣ ግማሹ ኤልያስ ነው ይልሃል፣ ግማሹ ከነቢያት አንዱ ነህ።
ይልሃል ብሎ መለሱለት። እናንተስ ማን ትሉኛላችሁ ባላቸው ጊዜ አንተ የሕያው እግዚአብሔር ልጅ የአብ ባሕሪ ልጅ ኢየሱስ ክርስቶስ ነህ ብሎ ጴጥሮስ መለሰለት። እንግዲህ በእውነት ነቢይ ሳይሆን የነቢያት ጌታ የነቢያት አምላካቸው የነቢያት ፈጣሪያቸው እንደሆነ ለማስረዳት እንግዲህ ይህም ባላቸው ከ6 ቀን በኋላ ነሐሴ 7 ነው ጥያቄ የጠየቃቸው። ነሐሴ 13 ወደ ረጅም ተራራ ይዟቸው ወጥቶ ፊቱም እንደ ፀሐይ አብርቶ ሞትን የቀመሰው ሙሴና ሞትን ሲያይ የተሰወረው ኤልያስ አብረው መጥተው የሕያዋንና የሙታን ገዣቸው የነቢያትም የሐዋርያትም አምላካቸው መሆኑን ጌትነቱን የገለጠበት እንግዲህ ታላቅ በዓል ነው በዓለ ደብረ ታቦር።
ጸበል እጠመቃለሁ። እሱን ለማስጠመቅ ስል አብሬው ጠመቃለሁ፣ አስቆርበዋለሁ ምናምን እንጂ እኔ መንፈስ አለብኝ የሚለውን ነገር እኔ አላቅም ነበር። በ15 ቀኑ ደርሼ እንደመጣው በ15 ቀኑ በአካባቢ ባለው ቅዱስ ሚካኤል ቤተክርስቲያን ቅባ ቅዱስ ሳረግ መንፈሱ ተጋለጠ። ከዛ በ21 አልነበር በወሩ የሄድኩት፣ በ19 በ18 አካባቢ ነበር የሄድኩት ባለፈው። በ21 ግን ለመሄድ ድጋሚ ተነሳስቼ ሄድኩኝ ማለት ነው። እና እዛ ታሰረ መንፈሱ እንደገና። ምስክርነት ይስጥ አይስጥ ምንም የማውቀው ነገር የለም። እዛ ቦታ ላይ ሲሄድ በቃ እዛ ቦታ ላይ መድረኩ አውደ ምሕረቱ 10 ላይ ታስሮ ተቀመጠ። ከዛ መመስከር አለብኝ ይላል። ወጣን። አባቶችም ሊከለክሉኝ ነበረ፣ እንዴት እንደዛ ይሆናል ምናምን ብለው። ከዛ በኋላ ግን እስቲ ምን እንደሆነ ይናገር ምናምን ተባልና ተሰጠኝ። ከዛ በቃ ልጇ ዛሬ ይፈታላታል፣ እተወዋለሁ፣ እለቀዋለሁ አለ መንፈሱ ማለት ነው። እና የዛ ሰዓት ላይ ሲመጣ ምን እንደሚል እኔም አላቅም ነበር። በስመ አብ ብሎ ተናገረ። የመጀመሪያው ብታናገረው መልስ አይሰጥም። ከእጄ ላይ ነው ንጥቅ ያደረገው። ከዛ እንግዲህ በስመ አብ ብሎ ተናገረ። እኔም ራሴን መቆጣጠር አልቻልኩም። በቃ የዛ ሰዓት በጣም እያለቀስኩ ነበር። አሁንም ስለ እሷ ስናገር እንባዬ ነው የሚመጣው። ምክንያቱም በምን ስራዬ ይሄ ነገር ይደረግልኛል ብዬ አስባለሁ።
ወልዳ ሰጠችሽ።
በጣም እጅ ይዤ ነው የሚሄደው። እጁን ይዤ ለቅቄው አላውቅም። ያመልጠኛል። ብዙ ጊዜ ባጃጅ ውስጥ ገብቶ ይገጭብኛል እያልኩ አያውቅም። ዝም ብሎ ነው የሚሮጠው በየአስፓልቱ ዝም ብሎ ነው የሚሮጠው። በቃ ምንም መያዝ አይቻልም። እኔ ትምህርት ቤቱን በጣም ነው የማመሰግነው በዚህ አጋጣሚ። ትምህርት ቤቱ የተቀበለኝ ትምህርት ቤት ከነ ምኑ ምኑ ልጄ ነው ብለው ይዘውት እንደ ሕፃን ልጅ ነው የሚያበሉት። ሌሎች ልጆች ከሱ በታች የሆኑት እኮ በማንኪያ በእጃቸው ሲበሉ እሱ በእጁ አይበላም። እነሱ ናቸው የሚያጎርሱት አቅፈው አይበላላቸውም። በብዛት ያስመልሰዋል። በብዛት የበላው ራሱ ያስመልሰዋል። ታሞ ብዙ ጊዜ ከትምህርት ቤት ይቀራል። ይህን ሚሶቹ ያውቃሉ። የእሱ ሚሶች እኔ የመጀመሪያ የደወሉልኝ እነሱ ናቸው። ደስ ብሏቸው የመጀመሪያ በምስጋና የደወሉልኝ ቢኖሩ ሚሶቹ ናቸው። ችግሩን ስለሚያውቁ
ከተሻለው ከጸበሉ በኋላ።
አዎ፣ ምስክርነቱን ሰምተው ማለት ነው እንደተፈታ በጣም ነው ደስ ያላቸው። ብዙዎቹ ሚሶች እንደ ሕፃን ልጅ ነው የሚንከባከቡት። በቃ ታቅፎ ነው የሚውለው፣ እርጋታ የለውም። ከአንድ ክፍል አንድ ክፍል ይሄድባቸዋል እና በጣም ያስቸግራቸው ነበረ። ግን ያንን ሁሉ ችለው በእርዳታ የተቋቋመ ትምህርት ቤት ነው። በጣም በጣም የማመሰግናቸው በጣም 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 ይዘውልኛል ልጄን አይዞሽ እያሉ።
አንቺም ጋር እናትና አባቱ ጋር ያለው ነገር እንዴት ሆነ?
በቃ አሁን እኛ ጋር ሲመጣ አንደኛ ማንላቸውን ነገሮች መድገምና በሚቀጥለው ጊዜ ደግሞ ያንን ቋንቋ መጠቀም ቻለ። ሁለት ሶስት ቃላት በአንዴ መናገር፣ እንደዚህ እማዬ እንደዚህ እንደዚህ ነው፣ እማዬ ይህን እፈልጋለሁ የሚል የሶስት አራት ቃል የመናገር፣ ሳናስታውሰው የመናገር። በፊት በደንብ ይሰማናል፣ ግን የሚሰማውን ነገር መልሶ አይነግርህም። መስማት ይችላል፣ መጻፍ ይችላል፣ ግን ያንን ነገር መልሶ ለኛ መናገር አይችልም፣ መግባባት አይችልም። በቃ ዝም ብሎ የራሱን ጉዳይ መሮጥ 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 ብቻ።
እግዚአብሔር እንደው ድንግል ማርያም
እውነት ድንቅ ስራ ነው። ድንቅ ስራ፣ ድንቅ ስራ። እኔ ምንም ይገባኛል ብዬ አላስብም፣ አላውቅም። ለምን እንዴት እንደዚህ እንደሆነ ራሱ አላውቅም። አንድ ቀን ነው ደጇን የረገጥኩት። አንድ ቀን ዝም ብዬ ነው ተነስቼ ሄድኩትና ይሄ ነገር ነው የሆነልኝ። እኔ እመቤቴ ክብር ምስጋና ይግባት። እማምላክ እውነት እኔ
እስኪ በደንብ እልል ብለሽ እስኪ አመስግኛት።
ክብር ምስጋና ይግባትና ቤቴ እውነት በጣም ነው በጣም በቃ ደስ ያለኝ እኔ።
ከልጅነታችን ጀምሮ የተያዝንበት ነገር አለ። አብሮን ያደገ አብሮን የመጣ መናፍስቶች አሉ። ስለዚህ ቃለ እግዚአብሔር እንድንሰማ፣ ወደ እግዚአብሔር እንድንቀርብ፣ ወደ መንፈሳዊ ነገር እንድንጠጋ በጭራሽ አይፈቅዱም። ስለዚህ በውስጣችን በስጋችን በአጥንታችን ውስጥ ተቀምጠው ሕይወታችንን ሲበሉት፣ ሲበረብሩት፣ ሲሸረሽሩት ይኖራሉ ማለት ነው እና ይህንን ልንታገል የምንችለው ደግሞ መንፈሳዊ ሕይወት ሲኖረን ነው። መንፈሳዊ ሕይወት ከሌለን ደግሞ በጭራሽ አንድ ነገር ልናደርግ አንችልም። ከእግዚአብሔር ጋር መያያዝ፣ ከእግዚአብሔር ጋር መኖር የምንችል ሰዎች ልንሆን ይገባል። የጸሎት፣ የስግደት፣ የመንፈሳዊ ምግባራት፣ የዘወትር የአምልኮት ሕይወት ሊኖረን ይገባል።
እድል ወይም እጣ ፋንታ የሚባል ነገር አለ ወይስ የለም? በክርስትና አስተምሮ እድል የሚባል ነገር አለ ወይ? እጣ ፋንታ የሚባል ነገር አለ ወይ? ቢያንስ ሰው ሲወለድ ክፉ ሆኖ እንዲወለድ የተደረገ ከሆነ፣ እድሉ ከሆነ፣ ያ ሰው ክፉ በመሆኑ ተጠያቂው ሰውየው ሳይሆን እግዚአብሔር ነው። ሰውየውማ ደርሶበት ነው፣ እንደውም አሳዛኝ ነው። ሰውየውማ ተጠቂ ነው፣ victim ነው። ስለዚህ የክፋት ምንጩ እግዚአብሔር ነው የሚያደርገው። ይሄ የመጨረሻ እብደት ነው። ከዚህም በተጨማሪ ደግሞ ይላል ቅዱስ ባስልዮስ ይቀጥልና ሰዎች ክፉ የሚያደርጉት እጣ ፋንታቸው ወይም እድላቸው ሆኖባቸው ከሆነ መቀጣት የማይገባቸውም ማለት ነው። እግዚአብሔር ኃጥአንን ለምን ይቀጣቸዋል? ክፎችን ለምን ይቀጣቸዋል? እሱ አስቀድሞ በወሰነባቸው መሰረት ከሆነ ክፉን የሚያደርጉት ምን አጠፉ ተብለው ይቀጣሉ? እሱ ነዋ ምክንያቱ። እሱ የወሰነባቸውን ነውና የፈጸሙት። ስለዚህ አንደኛ እግዚአብሔርን የክፋት ምንጭ አድርገዋል። ይሄ እጅግ በጣም ክህደት ነው፣ እብደት ነው። ሁለተኛ ደግሞ እነዚህ መቀጣት የለባቸውም። ከተቀጡ ደግሞ እግዚአብሔርን ሁለት ጊዜ በዳይ ያደርገዋል። መጀመሪያ ክፉ እንዲሆኑ ማድረጉ፣ ሁለተኛ ደግሞ በዛ ምክንያት መቅጣቱ። እንደገናም ደግሞ መልካም የሚሆኑትም ሰዎች በምርጫቸው፣ በውሳኔያቸው፣ በነጻ ፈቃዳቸው ሳይሆን በተፈጥሮ ሲወለዱ መልካም እንዲሆኑ ተወስኖባቸው ከሆነ መልካም የሚሰሩትም እንዲያ የሚያደርጉት በራሳቸው ምርጫና ውሳኔ ሳይሆን ግዴታቸው ወይም ዕጣ ፋንታቸው ሆኖባቸው ስለሆነ ምስጋናና ዋጋ አይገባቸውም ማለት ነው። ስለዚህ እግዚአብሔር እነዚህን ጻድቃንን መሸለሙ አድሏዊ ያደርገዋል። ሲጀመር እነሱን መልካም አድርጎ ለየ። ሁለተኛ ደግሞ እነሱ መርጠው ባልሰሩት ስራ ደግሞ ይሸልማል። ስለዚህ በክፉዎች በጣም ክፉ ነው፣ ለእነዚህ ደግሞ የተለየ አድሎ ነው የሚያደርገው። ይሄ ሁሉ እጅግ በጣም ስህተት ነው። ስለዚህ እድልና ዕጣ ፋንታ የሚባለው ነገር ምን ያህል በጣም በጣም አደገኛ ስህተት እንደሆነ እያብራራ ነው ቅዱስ ባስልዮስ። በእውነት በረከቱ ይደርብንና።
ስንዴ መብሰሉ እንዴት ነው የሚታወቀው? ወይም መድረሱ? ተፈትጎ። እግዚአብሔር ይስጦት እናታችን። በጣም ይሄ ሴትነታችሁ መጠራት አለበት። ተፈትጎ እንዴት ስንዴ መብሰሉ ይታወቃል? እዛው እንዳለበት፣ ኧረ ተው፣ ተፈልፍሎ እዛው እንዳለ ኧረ ሳታነሱት ተተክሎ እንዴት ነው መብሰሉ የሚታወቀው? ሲደርቅ ነው አይደል? ቢጫ ሲሆን ምን አድርጓል ይባላል? በቃ ደርሷል ይባልና ከዛ ምን ይደረጋል? ከዛ ነው መወቃቱ፣ መፈልፈሉ ወዘተ ተርፈ የምትሄዱበት አይደለ? ጥሩ። በቆሎ መድረሱ እንዴት ነው የሚታወቀው? የግብርና ጥያቄ ሆነ። አዎ፣ ምን በማድረግ እንዲህ ገለጥ ገለጥ አድርገን ነካ ነካ እናረጋታለን። እንኳን ስትገዙ ታውቁታላችሁ እኮ፣ ያን ያክል ሌላ መልስ አይለውም። ከዛ ውጪ ሶስተኛው እነ ባቄላ መብሰላቸው እንዴት ነው የሚታወቀው? አበባ ያወጣሉ አይደል? የሆነ አበባ ምልክት ነገር ይሰጣሉ። ከዛ በኋላ ያ ባቄላ ምን አድርጓል ይባላል? ደርሷል ይባላል። ሲፈለፈል በቃ አሁን አብቅቷል፣ መበላት ደረጃ ደርሷል ይባላል። ጥሩ። ድንች በተለይ ሽንኩርት መድረሱ እንዴት ነው የሚታወቀው? ሽንኩርት ተክላችሁ አሁን ሽንኩርቱ ደርሷል የምትሉት የሆነ ሰዓት ላይ ተክላችሁት ልክ ፍሬ ስታዩ ነቅላችሁ አይታችሁ ውይ ገና ነው ብላችሁ ተክላችሁት ነው አይደለም? መልሱ እንጂ አበባ ያወጣል። ሽንኩርት ያወጣል እንዴ? ኧረ እኔ አላውቅም። እሱ ጥሩ መልስ ነው። ሽንኩርት አበባ ያወጣል እንዴ? ሳር ነገር አይደል የሚመስለው አይደለ? ጎሽ ቃለ እግዚአብሔር ላይ እንዲህ ብትወያዩ ምን አለበት? ሽንኩርቱ ላይ ትወያያላችሁ። ለነገሩ የስጋዊ ነገር ስለሆነ ምን ታረጉታላችሁ? እኔ ነኝ ጥፋተኛው ሽንኩርት ብዬ። ግን ሽንኩርት መብሰሉ ብቻ የሚታወቀው መድረሱ የሚታወቀው ነቅላችሁ በማየት አይደለም። ነቅላችሁ ካያችሁት በኋላ አልደረሰም ብላችሁ ምን ማድረጋችሁ ብተክሉትም ምን ማድረግ ያቆማል? አዎ በደንብ አድርጋችሁ ስሙ። በውስጣቸው ከመሬት ስር ፍሬ የሚሰጡ ማለት ትህትና ነው።
አንድ ሰው ትሁት መሆኑን የሚያውቀው ልክ እንደ ሽንኩርቱ ነቅሎ ኧረ ትሁት አይደለሁም ብሎ እየተከለ አይደለም። ሰው ትህትናውን እንዴት test ያደርጋል? ትሁት ነኝ አይደለሁም ብላችሁ ራሳችሁን ትመረምራላችሁ እንዴ? አይመረመርም እኮ። ትህትና የሚታወቀው በስራ ነው። ልክ ሽንኩርት መድረሱ ከላይ ያሉት ፍሬዎች በጣም እየወጡ ይመጣሉ። አንዳንዴ ሳንንከባከባቸው ስንቀር ራሱ ማለት ነው እየደረቀ ይመጣል አይደል? ስንገዛ ራሱ ሽንኩርቱን ማለት ነው ወጥቶ እርጥብ ነው ደረቅ ነው ሽንኩርት በጣም የሚፈለግ ችግር የለም እናንተ ባትመልሱ፣ ደረቅ ነው እርጥብ ነው የሚፈለግ። ለምንድን? ውሃው እንዳይበዛበት እንዳይበሰብስ አይደል? ደረቅ ሽንኩርት ይፈለጋል ማለት ትሁት የሆነ ሰው የሚታወቀው ትሁት ለመሆኑ በጣም እየፈለገ እርጥበቱን እርጥብ ነኝ አይደለሁም ትሁት ነኝ አይደለሁም እያለ የሚፈልግ ሰው ሳይሆን ልክ ሽንኩርቱ ደረቁ እንደሚፈለገው ትሁት የሆነ ሰው ትክክለኛ ማሳያው በስጋዊ ሕይወቱ ድቅቅ ያለና ፍትወት ስጋው የተቆረጠለት ሰው፣ ይሄ ስጋዊ የሆነ ስሜት የወጣለት ሰው። ትህትና ማሳያዎች ናቸው ብለን በጣም ብዙ ጊዜ ላይ ተምራችሁታል። ያልሆኑ ነገሮች አሉ። አሁን ለትህትና ማሳያ ዝምታ ሊሆን አይችልም። እየሰማችሁ ነው? አዎ። እንዲያውም አበው ምን ይላሉ መሰላችሁ? ዝም ያለ ሰው በሙሉ ይላሉ ትሁት አይደለም፣ ትሁት የሆነ ሰው ግን ዝም ሊል ይችላል ይላሉ። እየሰማችሁ ነው? ስለዚህ ሁሌም ዝም ያለ ሰው ምን ላይሆን ይችላል ማለት ነው? ትሁት ላይሆን ይችላል። ትሁት የሆነ ሰው ግን ምን ሊሆን ይችላል? ዝም። እኛ ግን ለትህትና መስፈርት አድርገን የምናስቀምጠው መጀመሪያ ምንን ነው? ዝምታ ነው። ግን ዝምታ መስፈርት ላይሆን ይችላል። ትሁት ሳይሆን ሰው ምን ማድረግ ስለሚችል፣ አዎ፣ ራሳችን ላይ ውጫዊ የሆኑ ትሁታን ሊያሰኙን የሚችሉትን ነገሮች ስንፈልግ በውስጣችን ያንን ፍሬ እንዳናጣው ፍሩ። ከፊት ስንታይ መልካም መስለን በውስጣችን ግን በጣም የተበላሸን እንዳንሆን ተጠንቀቁ። በተቻለን አቅም ውስጣችን ላይ መስራት ስላለብን ነው። ፍሬ የሚያፈራው አንዳንዶቹ በውስጥ ነው አይደል የተባለ? በቃ በውስጥ ፍሬ ማፍራት መቻል አለብን። ሰው የማያየው ግን ማን ብቻ የሚያውቀው። ይህንን አይነቱን ፍሬ ለማግኘት እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን።
ክርስቲያኖች ሆይ ፍትሐ ነገሥታችን እንዲህ ያዛል። የምትመጸውተው የምትሰጠው ብታጣ እንኳን ይላል ጹምና መጽውተው ይላል። በሞቴ ቢቻል ቢቻል እንደው ስርዋጽ ሐሳብ አምጥቼ እንደሆነ ማሩኝ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? አጠራቅመን የምንበላው አይደል? ጹምና ስጣቸው። ለማን መራብን የምታየው ይላል፣ ለሚራቡት እኮ እንድትራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው፣ የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ለካ ይኸውላችሁ ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። አያችሁ፣ በጸሎት ነፍሳችንን በምጽዋት ገንዘባችንን የምንሰጠው የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ምግብህን ከተውክ አስቤዛውን አትጨምረው። ለጎደለው ሰው ሙላው። ያንተ ትርፍ የአንዳንዶችን ጎዶሎ እንዲሞላ አድርገህ አዘጋጀው። እግዚአብሔር ደስ የሚሰኘው አንተም የሌሎችን ረሃብ አውቀህ ለሌሎች ረሃብ ምትራራው መራራት ይኖራል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖች።
አንድ የኦርቶዶክስ እምነት ተከታይ ሰው ጋብቻውን በስርዓተ ቤተክርስቲያን የመፈጸም ግዴታ አለበት ወይም ደግሞ ግዴታው ነው ወይ የሚለውን ጥያቄ ማጥራት ያስፈልጋል። ከዛም ወደ ስርዓቱ እንገባለን።
ትልቁ በአንድ ሰው ሕይወት ውስጥ ደግሞ ትልቅ ውሳኔ የሚፈልግ፣ ጥንቃቄ የሚፈልግ፣ በጸሎት በጾም መጀመር የሚገባው፣ በእግዚአብሔር ሊሰጥ የሚገባው ትልቁ መንገድ ጋብቻ እና ጋብቻ የእግዚአብሔር መንገድ ከሆነና ለእግዚአብሔር መስጠት ካለብን አንድ ኦርቶዶክሳዊ ይሄንን መንገዱን ለእግዚአብሔር ሰጥቶ ነው መጀመር ያለበት። ለእግዚአብሔር ሰጥቶ መጀመር ደግሞ ማለት በኦርቶዶክሳዊ ተዋህዶ ስርዓት ቤተክርስቲያን መጀመር ማለት ነው።
ያለዚያ ኦርቶዶክሳዊነቱ በምን ይገለጣል? እንግዲህ ቤተክርስቲያናችን መጽሐፍ ቅዱስ የሚለውን ቃል መሰረት አድርጋ ጋብቻ ቅዱስ ነው፣ መኝታውም ክቡር ነው፣ ንጹህ ነው የሚለውን ቃል ቅዱስ ጳውሎስ ያስቀመጠውን ያስተማረውን ትምህርት መሰረት አድርጋ ትፈጽማለች። ስለዚህ ቅድስናን ክብርና ቅዱስ ጋብቻ የሚለውን ማዕረግና ክብር የምትሰጠው ቤተክርስቲያን ለፈጸመችው ጋብቻ። ለሌላውስ በዓለማዊው ሕግ መሰረት የጋብቻውን እውቅና ጋብቻነቱን ትቀበላለች። ቅድስና የምትሰጠው ግን እሷ ስትቀድስ ነው። ለዚህ እኮ ነው እናቶች አባቶች ተጋብተው ኖረው ወልደው አንዳንዶቹም ጋብቻን ጀምረው በዓለማዊ የጀመሩትን ጋብቻ ነገ ላይ ቆረቡ ሲባል ሰምተህ ቆረቡ ማለት ጋብቻቸውን በቅድስና አጸኑት ማለት እኮ ነው፣ ቀደሱት ማለት ነው። ምክንያቱም ትላንትና ሲጀምሩት በቤተ ክርስቲያን በቅድስና ስላልጀመሩት ንስሐ ገብተው ያንን አለመጀመራቸውን እንደ ስህተት እንደ ኃጢአት ተጸጽተው ንስሐ ገብተው ጋብቻቸውን ይቀድሳሉ። አንዳንድ ሰው እንደሚለው ቆረቡ የሚለው ጉዳይ በአንዳንዶች አይምሮ በቃ የባልና የሚስትነት ጉዳያቸውን ጣጣቸውን ወይም ደግሞ በግልጽ ቋንቋ ግንኙነታቸውን አቆሙ የሚል ጉዳይ ሳይሆን ያ የነበራቸውን የጋብቻ ግንኙነት የጋብቻ ውህደታቸውን አጽንተው መንፈሳዊ ክርስቶሳዊ ማንነት አላብሰው ቅድስናውን ቀደሱት ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ያልፈጸመችውን የምትቀድስ ከሆነ የሚፈጸመውን አዲስ ደግሞ ቀድሳ የምትጀምር ከሆነ አንድ ኦርቶዶክሳዊ ስርዓተ ጋብቻውን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት መፈጸም ግዴታው ሃይማኖት ነው። ምክንያቱም ሃይማኖታዊው ነገር ይበልጣል፣ ሃይማኖታዊው ነገር ይቀድማል። ስለዚህ ያንን ሃይማኖታዊውን ነገር የመዳንም ጉዳይ ስለሆነ ጭምር የድነትም ጉዳይ ስለሆነ ጭምር ሃይማኖት ከዛ አንጻር ማንኛውም ኦርቶዶክሳዊ የዛሬን አድርገውና በቤተክርስቲያን ነበር ክርስቲያኖች የሚፈጽሙት። ከጊዜ በኋላ በተለይ በመካከል ከአህመድ ግራኝ ወረራ ከመሳሰሉት ጋር ተያይዞ የመጡ የጣሊያን መምጣት የመሳሰለው የካቶሊክ የፕሮቴስታንቲዝም ወደ ኢትዮጵያ የመግባት እነዚህ ጉዳዮች ናቸው በዓለማዊ የመመስረትን ጉዳይ ያጎሉ የመጡት እንጂ በጥንትስ በቤተክርስቲያን አባቶች ከቤተክርስቲያን ውጭ ጋብቻ መፈጸምን ስርዓት አልነበረም እና በቤተክርስቲያን ኦርቶዶክሳዊ በቤተክርስቲያን ስርዓት ነው ጋብቻው መፈጸም።
ስለዚህ ግዴታችን ነው ማለት
ግዴታችሁ ነው። እንደው ዝም ብሎ እንትን እያሉ ሳይሆን ወዲያ ወዲህ የምትሉትን ነገር ካለም አቁሙና የመጣችኋን ይዛችሁ ቤተክርስቲያኑ እኛ እንፈጽማለን። ችግር
መልካም።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ጾሙን፣ ጸሎቱን፣ ሱባኤውን እግዚአብሔር አምላካችን የበረከት የሰላም ያደርግልን። ሀገራችንን ውዷን ኢትዮጵያን ሰላም ያደርግልን። በግራም በቀኝም የምንሰማውን ክፉን ወሬ፣ ክፉን ክፋቱን፣ ተንኮሉን፣ ምቀኝነቱን ሁሉ እግዚአብሔር አምላካችን በደግ ይቀይርልን፣ በመልካሙ ያስተካክልልን። ሰላሙን እግዚአብሔር ይላክልን። ይቆየን። አሜን።